የናሂ ቲዩብ ቤተሰቦች እንደምን አላችሁልኝ? ዛሬም እንደተለመደው ናሂ ቲዩብ ለእናንተ ቁም ነገር ሊያስጨብጦት ዛሬም ከተፍ ብሏል በሰዓቱ። ዛሬ ማወጋችሁ ምንም ነገር ሊኖራችሁ ይችላል፣ ካልተጠቀማችሁበት ግን ዋጋ የለውም በሚል ርዕሰ ጉዳይ አጫውታችኋለሁ። እንድትሰሙኝ በአክብሮት ጋብዛችኋለሁ። ዛሬ ላይ ምንም ነገር ሊኖራችሁ ይችላል፣ ነገር ግን ካልተጠቀማችሁበት ምንም ዋጋ የለውም። እውቀት ሊኖር ይችላል፣ ያን እውቀት ካልተጠቀምክበት ዋጋ የለውም። ብር ሊኖር ይችላል፣ ያን ብር ካልተጠቀምክበት ዋጋ የለውም። ምንም ነገር ሊኖር ይችላል፣ ካልተጠቀምክበት ግን ዋጋ የለውም፣ የለውም። በቃ አገልግሎት ላይ ካላወልከው፣ አሁን ላይ ያለህ ነገር አገልግሎት ላይ function ካልሰጠ፣ ተግባር ካልሰጠህበት፣ service ካልወሰድክበት ምን ዋጋ አለው? ምን ጥቅም አለው? በባንክ ብር ተከማችቶ ቢቀመጥ ምን ዋጋ አለው? ብሩ እኮ ቀጥታ እንጀራ አይሆንልህም። ብሩ እኮ ቀጥታ አትመገቡም brother። Service ነው የምታደርግበት፣ service ነው የምትጠቀምበት እንጂ ቀጥታ እንጀራ አይሆንልህም brother sister። እና ካልተጠቀማችሁበት ዋጋ የለውም። ማለት ትልቅ እውቀት ኖሮ በተማርከው profession ባለህ እውቀት አገልግሎት ካልሰጠ፣ ካልሰራህበት ዋጋ የለውም። ከንቱ ሆኖ ቀርቷል። ከንቱ ሆኖ ቀርቷል ያ ነገር። ምክንያቱም አልተጠቀምክበትም፣ service አላደረክበትም። ብዙ ምሳሌ መስጠት ይችላል። ዋይፋይ ኢንተርኔት አገልግሎት ኖሮ ካልተጠቀምክበት ዋጋ የለውም። ትርፉ ኪሳራ ነው ማለት ነው። ትርፉ ኪሳራ ብቻ መሆኑን ልታቅ ይገባሃል። ንቃ። የተኛ ካለ እንድትነቃ ነው ይሄን መልእክት ያመጣሁት። ካልተጠቀምንበት ምንም ዋጋ የለውም። የ100,000 ብር HP Apple laptop ኖሮ ካልተጠቀምክበት ዋጋ የለውም፣ ምንም ዋጋ የለውም። ይልቁንስ የ10,000 ብሯ ላፕቶፕ ኖረ ከተጠቀምክበት ከ100,000 ብር ከገዛው Apple laptop የበለጠ አንተ ሰውዬ ዋጋ ሰጥተኸዋል። ለንብረት ላለህ ነገር ዋጋ ሰጥተኸዋል። ላለህ ነገር value ሰጥተኸዋል። እና ምንም ነገር መሬት ልትገዙ ትችላላችሁ። መሬቱን ግን ካልተጠቀማችሁበት ዋጋ የለውም። መኪና ልትገዙ ትችላላችሁ። መኪናውን ካልተጠቀማችሁበት ዋጋ የለውም። ምንም ነገር ልትገዙ ትችላላችሁ። ብዙ ምሳሌ እንደዚህ እያልኩ ልዘረዝርላችሁ እችላለሁ። ግን ትርፉ ካልተጠቀማችሁበት ዋጋ የለውም። ዛሬ ዋጋ የሌለውን ነገር ዋጋ እንዲኖረው ከፈለግ ዛሬ መጠቀም ጀምር። ያለህን እውቀት መጠቀም ጀምር። ያለህን time፣ ያለህን ጉልበት መጠቀም ጀምር። ያለህን አስተሳሰብ መጠቀም ጀምር ማለት ነው። ያለህን የአንተ ሀሳብ idea መጠቀም ጀምር። መጠቀም ጀምር። በቃ መጠቀም ስትጀምር የዛን ጊዜ እድገት የሚባለው ተከትሎ ይመጣል። መጠቀም ስትጀምር የዛን ጊዜ ደረጃ ማደግ የሚባለው ነገር፣ የራስ ማንነት የሚወጣበት የዛን ጊዜ ነው። እና መጠቀም ጀምር። መጠቀም ያልጀመራችሁ መጠቀም ጀምሩ። መጠቀም ከብዙ ነገር እናንተን protect ያደርጋል። እናንተን በጣም support ያደርጋችኋል መጠቀም። ምክንያቱም የተጠቀመና እንዲሁም ሀገራችን ሰዎች ምን ይላሉ? የበላና የተማረ ወድቆ አይወድቅም ይላሉ የሀገራችን ሰዎች ሲተርኩና እውነት ነው። ምክንያቱም እየተጠቀሙበት ነዋ። የበላ ሰው service ወስዷል brother። የጠጣ የበላ energetic ነው። ምንም ነገር ለማከናወን ብቃቱ አለ። ድካም የለበትም። High energy ወስዷል። ሰውነቱ በምግብ ተጠግኗል እና ምንም ነገር ለማከናወን nice reaction ለማድረግ፣ ምንም doing ለማድረግ ምንም የሚያግደው ነገር የለውም። ምክንያቱም energy ወስዷል። ስለዚህ service ውሰዱ። ብር ተቀምጦ ሀብት ንብረት ብቻ ባንክ አስቀምጣችሁ ካልተጠቀማችሁበት ወይ ምን ጥቅም፣ ምን ጥቅም፣ ምን የሚበጃችሁ?
ጥቅም service ካላደረጋችሁበት፣ አገልግሎት ካልወሰዳችሁበት፣ እናንተ የሆነ ነገር ካልሰራችሁበት ምን ሊጠቅማችሁ? በባንክ ብር ዝም ብላችሁ አስቀምጣችሁ ያላችሁ ዛሬ ስሩበት። ያን ብር እስቲ አንቀሳቅሱት፣ ወዲያ ወዲያ አድርጉት። ባንክ ተቀምጦ ምን ይሰራል? ብዙ ቢሊኔር የሆናችሁ ሰዎች ባንክ ውዝፍ ባንክ ብር ከምታስቀምጡ ለምን service አሰሩበትም? ለምን ወዲያ ወዲያ አታንቀሳቅሱትም? ብሩ እጥፍ እየሆነ እኮ ነው ይመጣላችሁ። እዛ ባንክ ከሚቀመጥ ወዲያ ወዲህ ብታንቀሳቅሱት more ያላችሁ ገቢ እየጨመረ እያደገ እያደገ እድገት የሚባለው ነገር እናንተ ጋር ነው የሚኖረው ማለት ነው። ምክንያቱም እያንቀሳቀሳችሁ ነው። የተቀመጠ ነገር የለም። ብሩ ራሱ እየተንቀሳቀሰ ነው እና እንቅስቃሴ ያለበት ነገር ደግሞ እድገት አለ። መንቀሳቀስ ያለበት ነገር ሁሉ እድገት የሚባለው ነገር ተከትሎ ይመጣል እና እድገት ያለ እንቅስቃሴ ራሱ የለም። ምክንያቱም እድገት በእንቅስቃሴ ውስጥ ነው። እድገት የሚካሄደው process ነው ብለን ሂደት ነው ብለናል። ሂደቱ ደግሞ እንቅስቃሴ ነው። እንቅስቃሴው ነው ሂደቱ የሚያመጣው እና እንቅስቃሴ ከሌለ እድገት ነው። ስለዚህ ብሩ ለምን ታስቀምጡታላችሁ? ለምን ስራ ፈት ታደርጉታላችሁ? ወይ ለምን ስራ ፈት ታደርጉታላችሁ? ባንክ ላይ ቢሊኔር የሆናችሁ ሰዎች ማለት ነው። ባንክ ላይ ብዙ ቢሊኔር ብር ያስቀመጣችሁ ሰዎች ለምንድን ነው ብሩን ስራ ፈት የምታደርጉት? ለምን ስራ አታሰሩትም? Guys እንዴ ስራ የፈታ ብዙ ሰው አለ እኮ አለ። ስራ ፈቶ የተቀመጠ ብዙ ሰው አለ። Like እንደዛ ማለት ነው። ብር ሲቀመጥ ያለ ስራ ስታስቀምጡት ቦዘኔ ያደረጋችሁት ማለት ነው። ቦዘኔ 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 ታውቁታላችሁ። ስራ ፈት ማለት ነው። ብሩ ለምንድን ነው ስራ ፈት የምታደርጉት? ለባለ ሀብቶች ነው። ይህ መልዕክት ቀጥታ ለባለ ሀብቶች ይድረሱ፣ ለቢሊዮነሮች፣ ለሚሊዮኖች፣ ለተለያዩ ትልልቅ company ላላችሁ፣ ትልልቅ ድርጅት ላላችሁ ለእናንተ ይድረስ። ለምንድን ነው ስራ ፈት የምታደርጉት? እንዴ አንቀሳቅሱት ብሩ ነው። አንድ ቦታ ላይ ገደብ ለምን limitation ለምን ራሳችሁን ገደብ ትሰጡታላችሁ? ባንክ ላይ ውዝፍ ብር ከምታስቀምጡ እስኪ አንቀሳቅሱት፣ ስሩበት፣ ወዲያ ወዲህ አድርጉት እስኪ ብሩ። የዛኔ እጥፍ ሆኖ ይመጣላችሁ። እጥፍ እጥፍ እየጨመረ እያደገ። ስለዚህ ባንክ ላይ ከምታዘፈዝፉት፣ ባንክ ላይ ስራ ፈት አድርጋችሁ ከምታስቀምጡት አንቀሳቅሱት። እንደዚሁም ደግሞ እውቀቱ ኖራችሁ የተለየ ቴክኒካዊ profession አእምሯችሁ ላይ ኖሮ የማትሰሩበት ሰዎች ምን አስባችሁ ነው እንዴ? ስሩበት እንጂ ወዲያ ወዲህ አድርጉት እንጂ እውቀታችሁን ወዲህ ወዲህ አድርጉት እንጂ። ለምንድን ነው አንድ ቦታ ላይ እውቀታችሁን ለምንድን ነው የምታስቀምጡት? ጥበባችሁን ለምንድን ነው የምታስቀምጡት? እንዴ አንቀሳቅሱት እንጂ ጥበባችሁን እውቀታችሁን ወዲያ ወዲያ አንቀሳቅሱት እንጂ ለምንድን ነው የምታስቀምጡት? By the way መቀመጥ የሚባለው ነገር የእድገት ተቃራኒ ነው። ታውቃላችኋ? መቀመጥ የእንቅስቃሴ ተቃራኒ፣ በአንድ ቦታ መቆየት። መቀመጥ የሚባለው ነገር አንድ ቦታ ላይ መቆየት ማለት ነው እና እድገታችሁ አይካሄድም። መቀመጥ ባለበት ቦታ ላይ ተቀምጣችሁ የቆያችሁ እንደሆነ እድገት የሚባለው ነገር በቀላሉ አታመጡትም፣ አይመጣላችሁም። ተቀምጦ ማን ያደጋል? እስኪ ምሳሌ ይህ ሰው እንደዚህ ተቀምጦ ወይም ተኝቶ ነው ያደገው የምትሉት ሰው ምሳሌ እስኪ የሚሰጠኝ ሰው ካለ እሱ ጎበዝ ነው። የለም፣ የሚሰጠኝ ሰው አይኖርም። ምክንያቱም ተቀምጦ ያደገ የለም፣ ተኝቶ ያደገ የለም። ተንቀሳቅሶ ነው brother፣ እንቅስቃሴ ውስጥ ነው እድገት። እናንቀሳቅሱ ያስቀመጣችሁት ነገር ያ ተቀምጦ ያለው ገንዘብ፣ ተቀምጦ ያለው እውቀት፣ ተቀምጦ ያለ ጥበብ፣ ተቀምጦ ያለ ማንኛውም ነገር ዛሬ service አድርጉበት፣ አንቀሳቅሱት የሚላችሁ ናሂ የእናንተው ቲዩብ ነው። እንደተጠቀማችሁበት ሙሉ እምነት አለኝ። እስከምንገናኝ ደህና ሁኑ።